አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ክቡራትና ክቡራን የማልከም ኤክስ ኢትዮ መረጃ ተከታታይ ቤተሰቦቻችን እንደምን አምሽታችኋል? ለምሽቱ ያዘጋጅናቸውን መረጃዎች ይዘንላችሁ ቀርበናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩም። ማስታወቂያም የሀጅ ተመላሽ ክፍያ ተጠባባቂዎች በ1443 ዓመተ ሂጅራ ክፍያ ፈጽማችሁ ነገር ግን የሀጅ መስተንግዶ ያላገኛችሁን በተመለከተ አዲሱ የስራ አስፈጻሚ በቀዳሚነት ኮሚቴ የቴክኒክ ቡድን በመመደብ የማጣራት ስራ በማከናወን ላይ ይገኛል። በዚህም መሰረት የተጣሩ ለተመላሽ ክፍያ የተዘጋጁትን ዝርዝር ከነገ ጀምሮ መለቀቅ ይጀምራል። በመሆኑም ባለጉዳዮች ሂደቱን ደረጃ ወቅታዊ መረጃ በዚሁ ገጽ እንድትከታተሉ እናስታውቃለን። አስተባባሪ ኮሚቴው። በቀጣይ መረጃም በደቡብ ወሎ ዞን ለጋምቦ ወረዳ የሚገኘው ኑር መርከዝ ተማሪዎቹን አስመረቀም። በአማራ ክልል ደቡብ ወሎ ዞን ለጋምቦ ወረዳ በአቀስታ ከተማ የሚገኘው ኑር የቁርአን ሂፍዝ ማዕከል ለበርካታ ዓመታት ተዘግቶ የቆየ ቢሆንም በአንዳንድ ኸይር ፈላጊዎች በጎ እንቅስቃሴ ሰበብ ዳግም ከተከፈተ በኋላ ላለፉት 2 ዓመታት ከተለያዩ አካባቢዎች ተውጣጥተው ሲያስተምሯቸው የነበሩ የቁርአን ሐፊዞችን በትናንትናው ዕለት በደማቅ ሁኔታ አስመርቋል። በፕሮግራሙ ላይ ከአዲስ አበባ፣ ከደሴና ከለጋምቦ ወረዳ ጎረቤት ወረዳዎችን ጨምሮ በርካታ እንግዶች ተገኝተዋል። በፕሮግራሙ ላይ ከተገኙት እንግዶች መካከል አንዱ የሆኑት ሼህ ሙሐመድ ሐሚዲን ወይም ዶክተር መርከዙን የሚመጥነው አስፈላጊ ግንባታ እንደሚገነባለትና አስፈላጊ እገዛዎች እንደሚደረጉለት ቃል መግባታቸው ተነግሯል። ወደ ቀጣይ መረጃ እንሸጋገራለን። የስልጤ ዞን በአጎራባች ዞኖችና ልዩ ወረዳ ጋር በክልል ለመደራጀት ወሰነ። በደቡብ ብሔር ብሔረሰቦችና ሕዝቦች ክልል ስር የሚገኘው የስልጤ ዞን ምክር ቤት እያካሄደው ባለው አራተኛ ዙር 22ኛ መደበኛ ጉባኤው አዲሱ የክልል መዋቅር ተግባራዊ እንዲሆን ወስኗል። ዞኑ ከአጎራባች ዞኖችና ልዩ ወረዳ ጋር በክላስተር ለመደራጀት በዞኑ ዋና አስተዳዳሪ አቶ አሊ ከድር በቀረበው የውሳኔ ሀሳብ ላይ ከተወያየ በኋላ ነው ምክር ቤቱን ውሳኔ ያሳለፈው። በዚሁ መሰረት ምክር ቤቱ የስልጤ ዞን ከሀዲያ፣ ከጉራጌ፣ ከሀላባ፣ ከከምባታ ጠምባሮ ዞኖችና ከየም ልዩ ወረዳ ጋር በጋራ ክልል ለመመስረት በአንድ ተቃውሞ በአብላጫ ድምፅ ወስኗል። የደቡብ ክልል አምስት ዞኖች አዲስ በሚቋቋም ክልል አንድ ላይ ለመደራጀት በምክር ቤቶቻቸው ውሳኔ ያሳለፉ። በደቡብ ብሔር ብሔረሰቦችና ሕዝቦች ክልል ውስጥ የሚገኙ ስድስት ዞኖች አዲስ በሚቋቋም ክልል አንድ ላይ ለመደራጀት በምክር ቤቶቻቸው ውሳኔ ማሳለፋቸው ይታወቃል። የዕለቱን አበይት ዜናዎች። ኢትዮጵያ ከአንጎላ ጋር ያላትን ግንኙነት ይበልጥ ለማጠናከር ትኩረት ሰጥታ እንደምትሰራ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትሩ አቶ ደመቀ መኮንን ገለጹ። ኢትዮጵያ ስደተኞችን ተቀብሎ በማስተናገድ እያሳየች ያለው ቁርጠኝነት የሚደነቅ መሆኑን በአሜሪካ የውጭ ጉዳይ ሚኒስትር የሕዝብ የስደተኞችና የፍልሰት ጉዳዮች ምክትል ኃላፊዋ ኤልሳቤት ካምቤል ገለጹ። የኢትዮጵያ የቀድሞ መሪዎች በበላይነት የሚመሩትና በኢትዮጵያና በኢጋድ ቀጠና ሰላምና ልማት ላይ የሚንቀሳቀስ ፎረም በይፋ ስራ ጀምሯል። የአማራ ክልል መንግስት ከውስጥ በአንድነት የጠነከረ ክልልና ሀገር እንዲገነባ እየሰራ መሆኑን የክልሉ ርዕሰ መስተዳደር ዶክተር ይልቃል ከፍያለው ተናገሩ። የጉምሩክ ኮሚሽን በ2014 በጀት ዓመት በንግድ ማጭበርበርና በኮንትሮባንድ መከላከል በሰራው ጠንካራ የቁጥጥር ስራ መንግስት ሊያጣው የነበረውን 50 ቢሊየን 46 ሚሊየን 95 954,335 ብር ከ57 ሳንቲም ማዳን መቻሉን የገቢዎች ሚኒስቴርና የጉምሩክ ኮሚሽን ከፍተኛ አመራሮች የተቋሙን የ2014 በጀት ዓመት እቅድ አፈጻጸም በገመገሙበት ወቅት ተገልጿል። የኢትዮጵያ የቡና ኤክስፖርት በ15 ዓመታት ውስጥ ወደ 4.6 ቢሊዮን ዶላር ለማሳደግ በስትራቴጂክ እቅድ መያዙ ተገለጸ።
የክረምቱ ዝናብ ከመጠናከሩ ጋር ተያይዞ የሚደርሰውን ጉዳት ለመቀነስ ጥንቃቄ እንዲደረግ ማሳሰቢያ ተሰጠ። በኮሎምቢያ ካሊ ዛሬ በተጀመረው የዓለም ከ20 ዓመት በታች የአትሌቲክስ ሻምፒዮና በተለያዩ የማጣሪያ ውድድሮች የተሳተፉት ኢትዮጵያውያን አትሌቶች ከየምድባቸው አንደኛና ሁለተኛ በመውጣት ወደ ቀጣዩ ዙር አልፈዋል። በቀጣይ መረጃም በአዲስ አበባ በትናንትናው ዕለት በጣለው ከባድ ዝናብ በንብረትና በመሰረተ ልማት ላይ ጉዳት ደረሰ። በአዲስ አበባ ለሚ ኩራ ክፍለ ከተማ ወረዳ 9 ልዩ ቦታው ፋና ወጊ በተባለ ቦታ በትናንትናው ዕለት ሐምሌ 24 ቀን 2014 9 ሰዓት ላይ በጣለው ከባድ ዝናብ በአካባቢው ነዋሪዎች ንብረትና የኮብልስቶን ንጣፍ መንገድና የወንዝ ድጋፍ ግንባታ በመሳሰሉ መሰረተ ልማቶች ላይ ጉዳት መድረሱን የከንቲባዋ ጽሕፈት ቤት አስታወቀም። በተጨማሪም በለሚ ኩራ ክፍለ ከተማ የወረዳ 9ና የወረዳ 07 ነዋሪዎችን የሚያገናኝ ድልድይ ላይ ጉዳት መድረሱም ተገልጿል። በሌሎችም አካባቢዎች ለጎርፍ አደጋ ስጋት የሆኑ ቦታዎች ላይ ህብረተሰቡ አስፈላጊውን ሁሉ ቅድመ ጥንቃቄ ያደርግ ዘንድ ጥሪ ቀርቧል። በመጨረሻም በታንዛኒያ በአስቸጋሪ ሁኔታ ውስጥ የነበሩ 60 ኢትዮጵያውያን ወደ ሀገራቸው ተመለሱ። በታንዛኒያ የዓለም አቀፍ የስደተኞች ድርጅት ፕሮግራም ኃላፊ ዴቪድ ሃፍሜየር በማህበራዊ ትስስር ገጻቸው ባሰፈሩ ጽሑፍ ዜጎቹ በዓለም አቀፉ የስደተኞች ድርጅት፣ በታንዛኒያ የኢትዮጵያ ኤምባሲና የታንዛኒያ የስደተኞች ጉዳይ ጽሕፈት ቤት ባደረጉት ትብብር ነው ወደ ሀገራቸው የተመለሱት። ኃላፊው ኢትዮጵያውያኑ በአራተኛ ዙር ወደ ሀገራቸው እንዲመለሱ የስዊድን መንግስት ላደረገው የገንዘብ ድጋፍና ድርጅቶቹ ላደረጉት ትብብር ምስጋና አቅርበዋል። ዜጎች በቀጣይ በተቀመጠላቸው የጉዞ መርሃ ግብር መሰረት ወደ ኢትዮጵያ መመለስ እንዲችሉ አስፈላጊ የሆኑ ቅድመ ሁኔታዎች በመሟላት ላይ እንደሚገኙም ተጠቁሟል። ክቡራን አድማጮቻችን፣ ለምሽቱ ያሰባሰብንላችሁ መረጃዎቻችን እነዚህን ይመስሉ ነበር። ስላዳመጣችሁን እና አብራችሁን ስለቆያችሁ ከልብ የሆነ ምስጋናችን እናቀርባለን። ከመረጃዎቹ ጋር አብሬያችሁ የቆየሁት ሃናን ጣሃ ነበርኩኝ። የዩቲዩብ ቻነላችንን like፣ share፣ subscribe በማድረግ የደወል ምልክቷን ተጭነው አዳዲስ መረጃዎቻችንን በሰዓቱ ያግኙ።